ጌታን እናመሰግናለን። ስለ ንጉሳዊ ግዛት ደቀ መዝሙርነት እየተነጋገርንበት ያለውን ሀሳብ እንቀጥላለን። ምናልባትም ያመለጣችሁ ፕሮግራም ሊኖር ስለሚችል፣ ያመለጣችሁ የትምህርት ጊዜ ሊኖር ስለሚችል በዩቲዩብ ላይ Gospel of the Kingdom የሚል የዩቲዩብ ቻናል አለ። እዛ ላይ እያንዳንዱን ትምህርቶችንም አምልኮቻችንም ሁሉ በየሳምንቱ post ስለምናደርጋቸው ያንን subscribe በማድረግ እነዛ ነገሮች ያመለጣችሁ ማግኘት ትችላላችሁ። ሌሎች ሰዎችም ማካፈል ትችላላችሁ ማለት ነው። ክብር ለእግዚአብሔር ይሁን። ጌታን እናመሰግናለን። የዛሬ ሳምንት የነበራችሁ ሰዎች እንደምታስታውሱት የንጉሳዊ ግዛት ደቀ መዝሙርነት ግብ በሚል አንዳንድ ነገሮችን መነጋገር ጀምረናል። ዛሬም እንቀጥላለን። በተለይም በዛሬው ክፍለ ጊዜያችን እግዚአብሔር ለምን ደቀ መዝሙር እንድንሆን እንደፈለገ፣ ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ በዓለም ዙሪያ ሁሉ እየሄደ ወንጌልን መስበክ ሲችል ከዚህ ይልቅ ራሱን ወስኖ የተወሰኑ ደቀ መዛሙርትን ለምን እንዳፈራ አብረን ከእግዚአብሔር ቃል እንመለከታለን። ሁላችሁም እንደምታውቁት ይህ ክርስቶስ ቃል ሆኖ ስጋ ሆኖ ከመምጣቱ በፊት ዮሐንስ ምዕራፍ 1 ቁጥር 1 እንደሚናገረው ቃልም ቃል የሆነው እንደነበረና ቃልም ከእግዚአብሔር ጋር እንደነበረ፣ ቃልም እግዚአብሔር እንደነበረ፣ በመጀመሪያ እግዚአብሔር ሁሉ ነገር ያደረገበት በሱ እንደሆነ ሁላችንም እናውቃለንና ይህ ቃል የሆነው የእግዚአብሔር ልጅ ሰው ሆኖ ወደዚህ ምድር እንዲመጣ ያደረገው ዋነኛ ምክንያት እውነት ነው፣ መሞትም ያስፈልገዋል። መሞት ያስፈለገበት ምክንያት፣ እነዚህ ሁሉ ነገር ያደረገበት ዋነኛ ምክንያት መጽሐፍ ቅዱስ እንደሚነግረን እርሱን የሚመስሉ ወንድሞችን ለማፍራት ነው። እርሱን የሚመስሉ፣ ክብር ለእግዚአብሔር ይሁን። እርሱን የሚመስሉ፣ በጣም ይህን አተኩረን እናያለን። በሮሜ ምዕራፍ 8 ከቁጥር 28 እስከ 30 ባለው ክፍል ላይ ቅዱስ መጽሐፋችን ሲናገር እንደዚህ ይላል። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና። አስቀድሞ የወሰናቸውንም እነዚህን ጠራቸው፣ የጠራቸውንም እነዚህን አጸደቃቸው፣ ያጸደቃቸውም እነዚህን አከበራቸው። ይህ ክፍል በትክክል እንደሚናገረው ወንድሞቼና እህቶቼ፣ እግዚአብሔር ትልቁ ዓላማው ጌታን ኢየሱስ ክርስቶስን ቃል የሆነውን ስጋ እንዲሆን የማድረጉ ዋነኛ ዓላማ በዚህ መንገድ ላስቀምጠው፣ convert የተለወጡ ሰዎችን ብቻ ማፍራት አይደለም። የጌታ የኢየሱስ ክርስቶስ ዋነኛ ዓላማ እርሱን የሚመስሉ፣ በኋላ እርሱን የሚመስሉ የሚለውን ነገር በሰፊው እናነሳለን። የሚመስሉ ሰዎች ማፍራት ነው። እንደውም ሳነብ ቁጥር 30 ላይ ከሰማችሁ መጥራት ብቻ አይደለም። የጠራቸውን መጽሐፍ ይናገር፣ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን ደግሞ እሱ ባለው ክብር አከበራቸው። ሃሌሉያ! የአዲስ ኪዳን መሰረታዊ እውነት ይህ ሆኖ ሳለ፣ ነገር ግን ቤተ ክርስቲያን ባለፉት 2000 ዓመታት የዚህን የደቀ መዛሙርትነትን ወይም ክርስቶስን የሚመስሉ ሰዎች የማፍራትን ስራ ከመስራት ይልቅ ብዙ convert ን፣ ብዙ አባላትን፣ ብዙ ተከታዮችን፣ ብዙ አጨብጫቢዎችን፣ ብዙ ተመልካቾችን አፈራ። እንደውም አንዳንድ ቤተ ክርስቲያን ሰዎች እንዲያድጉ አይፈልግም። ምክንያቱም ካደጉ question ማድረግ ይጀምራሉ። ካደጉ challenge ማድረግ ይጀምራሉ። ስለዚህ ሕፃን ሆነው እንዲቀጥሉ ይፈልጋል። ስለዚህ ነው አንዳንድ ቤተ ክርስቲያን ሰዎች ከነሱ አገልግሎት የተሻለ አገልግሎት ያላቸው ሰዎች ጋራ በእነሱ ቤተ ክርስቲያን ውስጥ ያሉ ሰዎች ሄደው እንዲማሩ አይፈልግም። ምክንያቱም ጥያቄ ይጠይቃሉ። ከነሱ ጋር ሆነው በተለይም ደግሞ አንዳንድ እንዲህ አይነት ስም ብሰጣችሁ ጥሩ ነው።
አዝናኝ አገልጋዮች አሉ። Entertain የሚያደርጉ፣ እሁድን በጣም ሆዳችሁን በሳቅ ይሞሉታል፣ አዝናንተዋችሁ ይለቋችኋል። በቃ እውነቴን ነው የምላችሁ፣ እንደዚህ አይነት ኮሜዲ እንኳን የለም። ነገር ግን እነዚህ ወንድሞችን ግን ልጁን እንዲመስሉ ግን ማድረግ አይችልም። ሃሌሉያ። እስኪ አንዳንድ ቃላቶችን እንመልከት። ይሄ ልጁን እንዲመስሉ ተብሎ የተተረጎመው የግሪክ ቃል ሲሞርፎስ የሚል ቃል ሲሆን ትርጓሜውም እንደዚህ የሚል ቃል ነው። በእንግሊዝኛ jointly formed ወይም ደግሞ ተያይዞ መሰራት የሚል ቃል ነው። ስለ መምሰል በምናስብበት ጊዜ አንዳንድ ጊዜ እኛ መምሰል የምናስበው ከዛ ልንመስለው ከሚያስፈልገው ማንነት ውጪ ነው የምናስበው። ይህ ክፍል ግን አሁን ያነበብነው ክፍል እሱን እንዲመስሉ ወስኗል ብሎ በሚናገርበት ጊዜ ከእርሱ ጋራ jointly እንድንሰራ ነው የሚያስፈልገው። ምን ማለት መስላችሁ ሁለቱ ልዩነት? አንድ ሰው ጋራ ምንም አይነት ህብረትና ግንኙነት ሳይኖራችሁ ያንን ሰው imitate ማድረግ፣ ያንን ሰው መምሰል አንድ ነገር ነው። ለምሳሌ ያህል አንዳንድ ሰዎች አሉ፣ ከዚህ በፊት የነበሩ እንደነ ሶቅራጦስ፣ ፕሌቶ ያሉ ፈላስፎች። እነሱ ወንድሞች ከክርስቶስ ልደት በፊት ነው የሞቱት። በጭራሽ አግኝተዋቸው አያውቁም፣ አይተዋቸው አያውቁም። ግን እንደነሱ ለመሆን ይሞክራሉ። እነ ፕላቶ ጨርሶ እነዚህ ሰዎች መኖራቸውን ሁሉ አያውቋቸውም። መምሰል እንደዚህ አይደለም። ክርስቶስ ልጁን እንድንመስል፣ እግዚአብሔር ልጁን እንድንመስል ሲፈልግ እንደሱ አይደለም። ከእሱ ጋር jointly እንድንሰራ ነው። ወይም በዚህ መንገድ ላስቀምጠው፣ እሱ የቤተ ክርስቲያን ራስ፣ እኛ ደግሞ የአካል ክፍል ሆነን ከእሱ ጋራ በጅማት፣ በደም ስር፣ በ nerve system ተያይዘን እንድንመስል ነው እግዚአብሔር የሚፈልገው። ስለዚህ ይሄ jointly formed የሚለው ቃል ከሌላ መምሰል በጣም ይለያል። አንዳንድ ሰዎች አይተውት የማያውቁትን የፊልም actor እንደሱ ጸጉራቸውን ያደርጋሉ፣ እንደሱ ይለብሳሉ። ያ የፊልም actor አያውቃቸውም። አንዳንድ ሰዎች ደግሞ በቤተ ክርስቲያንም በቴሌቪዥን ያዩዋቸውን ሰባኪዎች እንደነሱ ያስተምራሉ፣ እንደነሱ ይሰብካሉ፣ እንደነሱ ይናገራሉ። ከዛኛው ሰው ጋር ምንም አይነት ግንኙነት የላቸውም። እግዚአብሔር ልጁ በብዙ ልጁን የሚመስሉ ብዙ ወንድሞች እንዲመጣ ሲፈጥር እንደዚህ አይደለም የፈለገው፣ ከእርሱ ጋራ jointly ተያይዘን ነው። ክብር ለእግዚአብሔር ይሁን። እንግዲህ የደቀ መዝሙርነት በተለይም የንጉሳዊ ግዛት ደቀ መዝሙር፣ ምክንያቱም የንጉሳዊ ግዛት ደቀ መዝሙርነት የምንልበት ምክንያት ኢየሱስ ንጉሥ ስለሆነ ነው። የመጥምቁ ዮሐንስ ደቀ መዝሙር የማንሆነው መጥምቁ ዮሐንስ ሊመጣ ስላለው ብቻ የተናገረ ነው። የፈሪሳውያን ደቀ መዝሙር የማንሆነው ፈሪሳውያን ስለ አሮጌው ኪዳን ብቻ በዛ ላይ ያለ ነው። ጌታ ኢየሱስ ክርስቶስ ግን መጽሐፍ ሲናገር ኢየሱስ ትናንትናም ዛሬም እስከ ዘላለሙ ያው ስለሆነ የእሱ ደቀ መዝሙር ማለት የንጉሳዊ ግዛት ደቀ መዝሙር መሆን ማለት ነው። ክብር ለእግዚአብሔር ይሁን። የንጉሳዊ ግዛት ደቀ መዝሙር ማለት እኛ እያንዳንዳችን እሱን መስለን፣ የእሱን መልክ መስለን፣ እሱን የሚመስሉ ወንድሞች ሆነን የምንሰራበት ነው። ክብር ለእግዚአብሔር ይሁን። አሜን። እሱን የሚመስሉ ወንድሞች። ስለዚህ ወንድሞቼና እህቶቼ፣ ካለ ደቀ መዝሙርነት፣ ካለ መንግስታዊ ንጉሳዊ ግዛት ደቀ መዝሙርነት እርሱን መምሰል የሚባል ነገር የለም። በመጀመሪያ ስገባ እንደተናገርኩት ኢየሱስ ክርስቶስ ወንድሞቼና እህቶቼ international አገልግሎት ያልኖረበት ምክንያት እሱ ደቀ መዝሙሮችን ማፍራት ነበርና ተልእኮ እሱን የሚመስሉ ባለው አጭር ጊዜ የ3 ዓመት ጊዜ ወንድሞቼና እህቶቼ እሱ በሚሄድበት ጊዜ፣ እሱ ወደ አባቱ በሚሄድበት ጊዜ ዓለምን ሁሉ ይህንን የደቀ መዝሙርነትን ስራ በመስራት የሚሞሉ ሰዎችን አፈራ። ብዙ ሰዎች እንደሚሉት ኢየሱስ 12 ብቻ አይደለም ያፈራው። ኢየሱስ ከ500 የሚበዙ ደቀ መዝሙሮችን አፍርቷል። ክብር ለእግዚአብሔር። ከ500። እነዚህ የምናወራቸው ደቀ መዝሙሮች ናቸው። በነገር ሁሉ ኢየሱስን የተከተሉ፣ በነገር ሁሉ ፍለጋውን ዱካውን የተከተሉ፣ ወደ እርሱ መልክና ወደ እርሱ ማንነት የተለወጡ። ክብር ለእግዚአብሔር ይሁን። አሜን፣ ሃሌሉያ።
መጽሐፍ ቅዱሳችን በኤፌሶን ምዕራፍ 1 ቁጥር 22 እና 23 ሲናገር እንደዚህ ይላል፣ ሁሉን ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። ሁሉን ከእግሩ በታች አስገዛለት። ሁሉን ከእግሩ በታች አስገዛለት። ሁሉን ከእግሩ በታች ካስገዛለት በኋላ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሱም አካሉና ሁሉም በሁሉ የሚሞላባት የእርሱ ሙላት ናት። በጣም ነው የሚገርመኝ። ሁሉን ካስገዛለት በኋላ፣ ሁሉን ከእግሩ በታች ካስገዛለት በኋላ ወሰነና ምን አደረገው? የቤተ ክርስቲያን ራስ አደረገው። ይሄ ደግሞ ምን ከሁሉ በላይ ራስ እንዲሆን ያደረገው። ወንድሞቼና እህቶቼ፣ ይሄ የሚያሳየው ወንድሞቼና እህቶቼ በእግዚአብሔር ፍጥረት ሁሉ ላይ ገዢ እንዲሆን የተደረገው ራስ የሆነው ጌታ ኢየሱስ ክርስቶስና የክርስቶስ አካል አብረው jointly form ሆነው ማለት ነው። አንዳንዶቻችን ግራ ይገባናል። እንደዚህ እናስባለን። አንዳንዶች ይላሉ፣ ለምንድን ነው እግዚአብሔር ራሱ እንደዚህ የማያደርገው? እግዚአብሔር ለምንድን ነው እንደዚህ የማይሰራው እንላለን። በጣም እናስብና ማድረግ ይችላል እኮ። No, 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 no፣ እግዚአብሔር እንደሱ አይደለም። ሳነብ ከሰማችሁ መጽሐፍ ቅዱስ ሲናገር ሁሉም ካስገዛለት በኋላ ከሁሉ በላይ ራስ እንዲሆን የቤተ ክርስቲያን ራስ ነው። ምን ማለት መሰላችሁ? በአካሉ አማካኝነት ለሁሉ ነገር ለእግዚአብሔር የመገዛቱ process እንዲቀጥል ያደረገው። ምን ማለት መሰላችሁ? መጽሐፍ ቅዱስ ሲናገር እግዚአብሔር ራሱን ወሰነ። ምን ወሰነ መሰላችሁ? ካለ ክርስቶስ አካል ይህን ነገር ላለመስራት ወሰነ። ሃሌሉያ። ወንድሞቼ እናቶቼ፣ አንዱም ችግር የክርስቶስ አካል ይህንን ተልእኮ መፈጸም ያቃታት ምክንያት ሰዎች ደቀ መዝሙር ስለማናደርጋቸው ነው። ሰዎች ደቀ መዝሙር ራሱንም የሚመስሉ፣ ከራሱ ጋር synchronized የሆኑ፣ ከራስ ጋር programmed የሆኑ ካለመሆናቸው የተነሳ ወንድሞቼ እናቶቼ፣ ራስ የሆነው ክርስቶስ በምድር ላይ ሊያደርግ የሚፈልገውን ነገር ሲናገር የአካል ክፍሎች ግን ሌላ ነገር ያደርጋሉ። ራስ የሆነው ክርስቶስ ብዙ ደቀ መዛሙርቶችን እሱን የሚመስሉ ወንድሞችን ማፍራት ሲፈልግ፣ ነገር ግን የክርስቶስ አካል ግን በዚህ መንገድ synchronize ስላልሆነች እኛ busy ነን። በምን busy ነን መሰላችሁ? የራሳችንን empire በመገንባት። ለዚህ ነው እንግዳ አይደለም። ብዙ ቤተ ክርስቲያኖች ካላቸው መጠሪያ ስም ይልቅ በመጋቢዎቻቸው በመሪዎቻቸው ስም ይጠሩ። እነ ከሌ ጋ እንሂድ ነው የሚባለው። ምክንያቱም እኛ የምንሰራው የራሳችን empire ስለሆነ። ወንድሞቼና እህቶቼ፣ እግዚአብሔር ግን እንደሱ አለ። ለዚህ የደቀ መዝሙርነት ጎል፣ የደቀ መዝሙርነት ግብ ወንድሞቼና እህቶቼ፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ እሱን የሚመስሉ ወንድሞችን ማፍሪያ ነው። በዚህ መንገድ ባስቀምጠው ጥሩ ነው። በ production sense አስቀምጠው። ደቀ መዝሙርነት የሚባለው process ኢየሱስ ክርስቶስ ጌታን የሚመስሉ፣ ክርስቶስን የሚመስሉ ብዙ ወንድሞችን የሚያወጣ process ነው ማለት ነው። እሱን በሁሉ ነገር እሱን የሚመስሉ። አንዳንዱ ሰዎች እንደዚህ ነው የሚያስቡት። ራሳቸውን ከጌታ ከኢየሱስ ክርስቶስ ጋር ሳያስገዙ፣ ከእርሱም ጋር ሳያያዙ በቀመር ወይም በፎርሙላ የእሱን መልክ ለመያዝ የሚችሉ ይመስላቸዋል። ዛሬ እንግዳ አይደለም፣ ብዙ ሰባኪዎች አሉ ተነስተው እኛ እኮ እንደ ክርስቶስ ነን ብለው የሚናገሩ ብዙ ሰዎች አሉና አንዳንድ ሰዎች ይደነግጣሉ። እኛ እኮ እንደሱ ነን። አሁን እኔ የምፈልገውን ነገር ማድረግ እችላለሁ፣ የምፈልገውን ነገር መስራት እችላለሁ፣ ምክንያቱም እኔ የመለኮት ባህሪ ተካፋይ። መጽሐፍ ቅዱሳችን ግን እንደዚህ አይደለም የሚለው። መጽሐፍ ቅዱስ የሚናገረው እርሱ ራስ፣ እኛ የአካል ክፍል ሆነን ነው። ሁላችሁም እንደምታውቁት ሰው አይደለም እንስሳ እንኳን ራሱ ወይም አንገቱ በሚቆረጥበት ጊዜ ከዛ በኋላ ሕይወት የለውም። ምናልባት ጥቂት እንስሶች አሉ ራሳቸውም ተቆርጠው ለተወሰነ ጊዜ የሚኖሩ። አብዛኛው ግን ሕይወት ያለው ክፍል ሁሉ ነገር ያለው ከራስ ጋር ነው። በተለይም ደግሞ ስለ ሰው ልጅ ስናወራ የሰው ልጅ ከራሱ ጋር የተያያዘ ነው። Brain ሴሎች እንኳን የሰው ልጅ ከሞቱ ከዛ በኋላ vegetate ነው የሚያደርገው ይባላል በሕክምና ቋንቋ።
ወንድሞቼና እህቶቼ፣ ምን ማለት ነው? ራስ connect ካልሆነ አንዳንድ ጊዜ ለምሳሌ የሰዎች ክፍሎች ወይ ስትሮክ ወይም የተለያየ ነገር በሚመታቸው ጊዜ paralyzed የሚሆኑት ምን እንደሆነ ሲናገሩ ከዚህ ከሰውነት ጋራ ከራስ ጋራ የነበረው የ nerve system ከዛ ጋር የነበረው ነገር ስለሚቋረጥ ወይም ደግሞ ያን የሚቆጣጠረው የ brain ኑ ክፍል damage ስለሚሆን ነው ይባላል። ወንድሞች፣ ወደ ክርስቶስ መልክ መመለስ ከራስ ውጪ የለም። ከራስ ውጪ የለም። ሉሲፈር በመጀመሪያ intention ኑ እሱ ነበረ። በስላሴ መካከል ሰውን ለመፍጠር ያለ ሐሳብ በመጣ ጊዜ ነው ሉሲፈር እቴ እኔን የመሰለ ማን አለ ብሎ እንደተነሳ መጽሐፍ ቅዱሳችን በኢሳይያስና በሕዝቅኤል መጽሐፍ ላይ የሚነግረን። ከክርስቶስ ውጪ ራስ ከሆነው ከእሱ ጋር በጅማት፣ በደም ስር፣ በ nerve system ሳይያያዙ፣ ለእርሱ submit ሳያደርጉ ማለት ነው። ለእርሱ ፈቃድን፣ እውቀትን፣ ምኞትን ሳያስገዙ የእሱን መልክ መምሰል የሚባል የለም። የፈለገው አይነት መጽሐፍ ማንበብ ትችላላችሁ። ስለ መጽሐፍ ቅዱስ የፈለጋችሁ እውቀት ሊኖራችሁ ይችላሉ። ወስዳችሁ ራሳችሁን ለክርስቶስ ግን submit ሳታደርጉ ግን በምንም አይነት የእሱን መልክ ከእሱ ጋር የመለኮት ባህሪ ተካፋይ መሆን አትችሉም። ሐዋርያ ጳውሎስ ለቆላስያስ መጽሐፍ በጻፈበት ጊዜ አንዳንድ ሰዎች ተነስተው እንደዚህ ያስተምሩ ነበር። ራስ ለሆነው እሱን recognize ሳያደርጉ፣ ነገር ግን ወንድሞቼና እህቶቼ የመላእክትን የሆነ ትህትናን እያሳዩ ወደዛ መልክ ብዙ ሰዎችን impress አደረጉ። Even በኢየሱስ ክርስቶስ መሲህነት ላይ ጥያቄ ያላቸው፣ ነገር ግን አኗኗራቸው፣ ግብረገባቸው፣ እነዚህ ነገሮች ሁሉ impress የሚያደርጉ ሰዎች በተነሱበት ጊዜ ጳውሎስ ሲጽፍላቸው በቆላስያስ ምዕራፍ 2 ከቁጥር 17 እስከ 19 ባለው ክፍል ላይ እንደዚህ ይላል። አብረን እናነበዋለን። እነዚህ ሊመጡ ያሉ ነገሮች ጥላ ናቸው። እነዚህ ሰዎች ኢየሱስን መሲሁ አይደለም የሚሉ ሰዎች አሮጌው ኪዳን አሁንም functional ነው። አሁንም እግዚአብሔር ከሰዎች ጋር deal የሚያደርገው ለሙሴ በሲና ተራራ በሰጠው የሚሉ ሰዎች ስለነበሩ እንዲህ ይላቸው፣ እነዚህ ሁሉ ሊመጡ ላሉ ነገሮች ጥላ ናቸው፣ አካሉ ግን ክርስቶስ ነው። ትህትናንና የመላእክት አምልኮን እየወደደ ባላየውም ያለ ፈቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለው ሰው ራስ ወደሚሆነው አይጠጋም። ከእርሱም አካል ሁሉ በጅማትና በማሰሪያ ምግብ እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማደግ ያድጋል። ሁላችሁም እንደምታውቁት እድገታችን እነዚህን ሁሉ organize የሚያደርገው የራስ የሚባለው የህይወታችን ክፍል ነው። By the way እግዚአብሔር ሰውን በዚህ መንገድ የፈጠረበት ምክንያት ሰው ምን represent እንዲያደርግ ነው? በክርስቶስና በቤተ ክርስቲያን መካከል ያለውን ግንኙነት represent እንድናደርግ ነው። ሃሌሉያ። እና እንደዚህ አይነት ሰው እንደዚህ ይላል። የመላእክት ሃይማኖት ትህትና፣ ግብረ ገቡ የሚያሳያቸው ነገሮች አሉ። ነገር ግን ራስ ከሆነው ጋር ስላልተገናኘ በምንም አይነት ወደ ክርስቶስ መልክ መቀየር አይችልም። ስለዚህ የደቀ መዝሙርነት የተወሰነ የትምህርት አይነቶች፣ የተወሰነ እውቀቶችን ለሰዎች የምናካፍልበት ሳይሆን ሰዎች ራስ ለሆነው ለክርስቶስ submit የሚያደርጉበት ነው። ይህን በአንድ መንገድ ላስረዳችሁ። ህፃናት ልጆች በሚወለዱበት ጊዜ አይታችሁ እንደሆነ በመጀመሪያ በተወለዱበት ቀናቶች ህፃናቶቹ እግሮቻቸውን፣ እጆቻቸውን ማንቀሳቀስ አያውቁም። በጣም እንደዚህ ተያይዘው እና እንዲሁም አንዳንድ ጊዜ እጆቻቸውን እግሮቻቸውን ሁሉ ቀስ በቀስ ነው discover የሚያደርጉት። አንዳንድ ጊዜ እግራቸውን ያገኙና ይላሉ። በቃ ምን እንደሆነ እንኳን አያውቁም። ከዚህ ከራስ ጋራ ያለው synchronization በሂደት ነው እየተሰራ እየተሰራ ከተወሰነ ጊዜ በኋላ እያንዳንዱ የሰውነታቸው ክፍል ለዚህ ለራሳቸው submit ማድረግ ሲጀምር በትክክለኛ መንገድ function ማድረግ ይችላሉ። እንደዚህ ሁሉ የደቀ መዝሙርነት process እንደዚህ ነው። ደቀ መዝሙርነት ማለት ወንድሞቼ ወናቶቼ፣ ወንድሞቻችንና እህቶቻችን ለክርስቶስ submit እያደረጉ በራስ በኩል በ nerve system፣ በጅማት፣ በተለያየ መጋጠሚያ በዚህ በኩል ተገናኝተው functional ማድረግ እንዲችሉ። አይታችሁ ከሆነ አሁን የሰውነታችን ክፍል ለራሳችን መታዘዝ እንደሚችል ካወቃችሁ፣ by the way እጄ ወደ ፈለገው ቦታ ወዲና ወዲህ አይልም። እጄ የሚንቀሳቀሰው አእምሮዬ ወደዚህ አርግ ስለው ወደዚህ ያደርጋል፣ ወደዚህ አርግ ስለው ወደዚህ ያደርጋል። ልክ እጄ ከዚህ አእምሮ ውጪ functional ማድረግ በሚጀምርበት ጊዜ ምን ተብሏል? ችግር ተፈጥሯል። ችግር ተፈጥሯል። አንዳንድ ጊዜ እንደዚሁ ይሆናል። የተወሰነው የአእምሮአችን ክፍል በሚጎዳበት ጊዜ ሰውነታችን ይሄ አሁን እግርን አንሳ ሲለው አያነሳም። By the way ሰዎች paralyze የሚሆኑ በዚህ በቃ አያነሳ፣ ሲያዘው ማንሳት አይችልም። በመካከል ላይ ደቀ መዝሙርነት የሚያደርገው በአእምሮና በራስና በሰውነት ክፍል ያለው ግንኙነት በ nerve system በትክክለኛ መንገድ function እንደሚያደርግ ሁሉ የደቀ መዝሙርነት process ም ወንድሞችን የክርስቶስ አካል ብልቶች የሆነውን እኛ ከክርስቶስ ራስ ከሆነው ጋራ በትክክለኛ መንገድ functional መሆን እንጀምራለን። ከዛ በኋላ ምን አለ መስላችሁ? በገላትያ መጽሐፍ ላይ ጳውሎስ ስለ ራሱ ሲናገር እንደዚህ ብሎ ይናገራል። እኔ አሁን አልኖርም፣ እኔ አሁን አልኖርም። በጣም ነው የሚገርመው። ክርስቶስ ግን በእኔ ይኖራል። አሁን ልንገራችሁ፣ እኔ የማደርገውን ነገር ሁሉ የራሴን ፈቃድ፣ የራሴን ምኞት፣ እነዚህን ሁሉ ከክርስቶስ መስቀል ላይ ከተውኳቸው፣ ከእርሱ ጋር ትቻቸዋል፣ ከእርሱ ጋር ተሰቅያለሁ። አሁን እኔ በእኔ ውስጥ የሚኖረው ክርስቶስ ነው። ምን ማለት መሰላችሁ? የአካል ክፍሎቼ ሲንቀሳቀሱ ታያችኋላችሁ አላችሁ። ይህን የማደርገውን ነገር ሁሉ የማደርገው ራስ የሆነው ክርስቶስ በሚለኝ መንገድ ነው። ክብር ለእግዚአብሔር ይሁን። አንዳንዶቻችን እንደዚህ ይላል፣ እንደኔ እንደኔ እንላለን። By the way ደቀ መዝሙር በምንሆንበት ጊዜ እንደ እኔ እንደ እኔ የሚባል ነገር ይቀራል። አሜን። አዎ በቃ የኛ ፈቃድ ሁሉ ምን ሆኗል? በክርስቶስ መስቀል ላይ ተሰቅሎ ይቀራል። የምናደርገው፣ የምንኖረው፣ የምንሰራው እነዚህ ሁሉ ነገሮች ሁሉ ምን ይሆናሉ መሰላችሁ? የምናደርገው ነገር ሁሉ እንደዚህ ይሆናል። ክብር ለእግዚአብሔር ይሁን። በዮሐንስ ምዕራፍ 21 ላይ አንድ ጊዜ ጌታ ኢየሱስ ክርስቶስ የሚሄድበት ጊዜ በደረሰበት ጊዜ አንድ ነገር ሆነ። ዮሐንስ ምዕራፍ 21 የመጨረሻው ምዕራፍ ነው። ቁጥር 18 ላይ ጌታ ኢየሱስ ክርስቶስ ጴጥሮስን አንድ ጥያቄ ጠየቀው። ትንሽ ከፍ ልበልና ከዛ በፊት ያለውን ነገር እንደዚህ አለው። ቁጥር 15 ላይ ምሳ ከበሉም በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛም ጊዜ የዮና ልጅ ስምዖን ሆይ ትወደኛለህ አለው። ሶስተኛም ትወዳኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ አለው። By the way ወንድሞቼ እና እህቶቼ እንዲህ እያለው ነው፣ የዮና ልጅ ስምዖን ሆይ የእኔ ደቀ መዝሙር ነህ። አሁን እኔ የምለውን ብቻ ነው የምታደርገው ሲለው አሁን አደርጋለሁ ሲለው እንደዛ ከሆነ እንግዲህ አለው ግልገሎቹ ጠቦቶቹ እያለ እንደዚህ ነው የሚለው። እነዚህ እያንዳንዱ በተለያየ የህይወት ዘርፍ ያሉ ሰዎችን ሁሉ ምን አድርጋቸው መሰላችሁ? እኔን እንዲወዱ ለእኔ submit እንዲያደርጉ የእኔ ደቀ መዝሙር እንዲሆኑ አድርጋቸው አለው። ክብር ለእግዚአብሔር። ከዛ በኋላ እንዲህ ተናገረው ቁጥር 19 ላይ፣ ቁጥር 18 ላይ እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትሄደው ትሄድ ነበረ። ነገር ግን በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክተው ይህን አለው። ጌታ ኢየሱስ ክርስቶስ ሲናገረው ጎልማሳ የሆነው ሰው የፈለገውን ነገር ነው የሚያደርገው አለ። በእድሜ ሰዎች በሚገፉ ጊዜ ግን እኛ ነው የምናለብሳቸው። ወንድሞቼ እናቶቼ፣ spiritually matured እየሆናችሁ ስትመጡ፣ መንፈሳዊ ብስለትን እያደረጋችሁ ስትመጡ ለራሳችሁ ፈቃድ ትሞታላችሁ። የራሳችሁን ፈቃድ sacrifice መስዋዕት ታደርጉና የሚያለብሳችሁ ሁሉ መንፈስ ቅዱስ ይሆናል። ስለ ጴጥሮስ ሲናገረው እንደዚህ ነው። አሁን ጎልማሳ ሳለህ ባለፈው ያደረግከውን ነገር አይቻለሁ። ባለፈው ጊዜ እኔን እየነገርኳችሁ እየነገርኩ ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ እያልኩ አልሰማም ብለህ የገጠመህን ነገር አይተሃል። በገረድ ፊት ክደኸኛል። በማይረቡ ሰዎች ፊት ክደኸኛል። ይህን ሁሉ አድርገሃል። አሁን ግን ከዚህ በኋላ ግን ህይወት እንደዚህ አይሆንም። አሁን ጎልማሳ አይደለህም። አሁን ምን አለ? በእድሜ ገፍተሃል። አሁን ሸምግለሃል። Matured ሆነሃል። አሁን matured ስለሆንክ እንደ በፊቱ የፈለግከውን ነገር አይደለም የምታደርገው። እንደ በፊቱ ሰይፍ ጣቅ አድርገህ ሊይዙኝ የመጡ ሰዎችን ጆሮ መቁረጥ ታቆማለህ። ከዚህ በኋላ የምታደርገው ሁሉ አለውና በምን አይነት ሞት ጌታን ሊያከብር እንዳለው ተናገረ። የደቀ መዝሙርነት ባለፈው ነግሬያችኋለሁ። ደቀ መዝሙርነት graduation የለውም፣ ምረቃ የለውም። የሌለበት ምክንያት ያንን መልክ እየመሰልን ወደዛ ሙላት እስክንደርስ ድረስ የምናድግበት ስለሆነ ነው። ነገር ግን መገለጫው የራሳችንን ፈቃድ እየተውን እንመጣለን። አንዳንድ ሰዎች እድሜያቸው ከገፋ በኋላ እንኳን ወንድሞቼና እህቶቼ አይሰሙም፣ በጭራሽ አይሰሙም። በጭራሽ እኔ ያልኩት ካልሆነ ይላል። ምክንያቱም አልተገሩም። አሁን እድሜያቸው ከገፋ በኋላ በቃ እዚህ ቦታ ትወስዱኛላችሁ፣ ትወስዱኛላችሁ፣ ኧረ አትችልም፣ ራሴ መኪናው አስነስቼ እሄዳለሁ ይላሉ። በቤተ ክርስቲያን ውስጥ አንዳንድ አማኞች እንደዚህ ናቸው። ተገርተው አያውቁም። ሁልጊዜ church ውስጥ ሁሉ ይፈራሉ። እሷ ላይ እንዳትደርሺ፣ እሱ ላይ እንዳትደርስ፣ በቃ ቶ ይቅር። የፈለገ ነገር አንዳንድ ጊዜ የፈለጉ እኔ እንዲህ እዚህ ሀገር ውስጥ እገባለሁ ሲሉ በቃ ይግባ ነው የምንለው። ማንም ሰው confront አያደርጋቸውም። አንዳንድ ጊዜ ደግሞ በቤተሰብ ውስጥ እንደዚህ ነው። በቃ እንደፈለገ የሚሆን ልጅ አለ። ማናችንም አንነካው። ኧረ ተውት ተውት፣ በቃ ገንዘብ አምጡ እንሰጣለን። ወንድሞቼ እና እህቶቼ፣ ደቀ መዝሙርነት የእነዚህ ሁሉ ነገሮች መድኃኒት ነው። ሃሌሉያ። ደቀ መዝሙር በምትሆኑበት ጊዜ ወንድሞቼና እህቶቼ ሁል ጊዜ በማለዳ በቀንም በምሽትም በማንኛውም የምታደርጉት ነገር ሁሉ መንፈስ ቅዱስ የሚናገራችሁ ነው። የምትፈልጉትን ነገር አታደርጉ። አንዳንዶቻችን እንደዚህ መማር በዚህ የደቀ መዝሙርነት process ኡ ስላላለፍን ወንድሞቼና እህቶቼ የተሰማን ነው የምናደርገው። አንዳንድ ጊዜ በሬዲዮ ስንሰማ የሰማነውን ነገር መድረክ ላይ ሁሉ እንላለን። ምክንያቱም we have never been disciplined። ስሜቶቻችን መግዛት አናውቅም። አንዳንዶቻችን በቴሌቪዥን ያየነው ነገር ካለ በቃ መተን የጸሎት ርዕሱ ሁሉ እሱ ነው። አንዳንድ ነገር ልንገራችሁ ወንድሞቼና እህቶቼ፣ ከመንፈስ መስማትና ከሬዲዮ መስማት ይለያያል። ከመንፈስ መስማትና ከ social ከማህበራዊ ሚዲያ መስማት ይለያል። የምንጸልየው ሁሉ ነገር የምናደርገው ከመንፈስ ቅዱስ የሚለውን ሰምተን ነው። መንፈስ ቅዱስ ደግሞ ወንድሞቼ እናቶቼ አንዳንድ ጊዜ ብቻ ሳይሆን አብዛኛውን ጊዜ ከእኛ ሀሳብ ውጪ ነው የሚያደርገው። እኛ ሁሉ ነገር ተበላሽቷል በምንልበት ጊዜ ግን የእግዚአብሔር መንፈስ የተለየ ነገር እየተሰራ እንዳለ ያህል ክብር ለእግዚአብሔር ይሁን። ለዚህ ደቀ መዝሙርነት ወንድሞቼ እናቶቼ ወደዚህ ወደ ልጁ መልክ የምንቀየርበት ወይም ደግሞ ቅድም በግሪክ ያነበብኩት ሲሞርፎስ የምንሆንበት ነው። ሲሞርፎስ የምንሆንበት ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ የነበረውን ስራ ፈጽሞ ወደ አባቱ ከማረጉ በፊት የነበሩትን ደቀ መዛሙርት ሰበሰበና እንደዚህ አላቸው። ማቴዎስ ምዕራፍ 28 ከቁጥር 18 ጀምሮ የእግዚአብሔር ቃል እንዲህ ብሎ ይናገራል። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። ምን አላቸው? ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። ጌታ ኢየሱስ ክርስቶስ እንዲህ እያለ ነው። By the way በዚህ ስፍራ ላይ የተጠቀመበት ቃል ከዚህ በፊት ነግራችሁ አላውቅም። ኤክዞዥያ የሚለው ቃል ነው። ዱናሚስ የሚለው ቃል አሁን ኃይል አገኘው አይደለም ያለው። አሁን ኃይል አይደለም ያለው። ምክንያቱም መጽሐፍ ቅዱስ ሲናገር የመንፈስ ቅዱስም ኃይል ሆኖለት ጌታ ኢየሱስ ክርስቶስ በውሃ ላይ ተራምዷል፣ በሽተኞችን ፈውሷል፣ አጋንንትን አውጥቷል። ያላደረገው ነገር የለም። ተሰውሯል፣ ብዙ ነገር። አሁን ግን ምን አለ? ኤክዞዥያ ተሰጠኝ አለ። ኤክዞዥያ ተሰጠኝ ማለት ምንድን ነው? ሰማይን ከምድር ጋር የማገናኘት ስልጣን ተሰጠኝ አለ። ሰማይን ወደ ምድር የማምጣት ስልጣን ተሰጠኝ አለ። እንዲህ ብሎ ነው እየተናገረ ያለው። ሰማያዊ ኑሮን በምድር ላይ የሚኖርበትን ነገር እኔ authorize ተደርጌያለሁ አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። ወይም በሌላ ቋንቋ ላስቀምጠው፣ በዲፕሎማሲ ቋንቋ ላስቀምጠው፣ እንዲህ ብሎ ተናገረ። እንዲህ ያንን ነገር አግኝቻለሁ አለው። አሁን አለ ጌታ ኢየሱስ፣ በምድር ላይ የሰማያዊ ዜጎች በምድር ላይ ሰማያዊውን ግዛት ኑሮ መኖር የሚችሉበትን ነገር እኔ authorize ተደርጌያለሁ አለ። ክብር ለእግዚአብሔር። እሱን የሚመስሉ ወንድሞችን ማለት ነው። ሃሌሉያ። ወንድሞቼ እናቶቼ፣ ብዙዎቻችን ስለ ሰማይ ያለን መረዳት የተበላሸ ነው። ምንድን ነው የምናስበው? ሰማይ ማለት በእኔና በእናንተ ሞት ብቻ የምናየው እንድናስብ ተደርጎናል። ዛሬ ግን አንድ ነገር ነግራችኋለሁ። ሁል ጊዜ የምናገረው ቃል አለ። ሐዋርያ ቪንሰንት እንደዚህ ይላል፣ የኢየሱስ ክርስቶስ ሞት ወደ ሰማይ ሊያስገባ ካልቻለ ያንተ ሞት በጭራሽ ሊያስገባ አይችልም። የኢየሱስ ክርስቶስ ሞት እኔና እናንተን ሰማያዊ ኑሮ በምድር ላይ እንድንኖር ማድረግ ካልቻለ የእኛ ሞት ሊያመጣው አይችልም። ስለዚህ ኢየሱስ እየተናገረ ያለው I am authorized አለ። ከዚህ በኋላ እኔ እንዲህ ነው የማደርገው፣ ሰማያዊ ኑሮ በምድር ላይ መኖር እንዲጀምር authorized አድርጌያለሁ አለ። ይህም ካላቸው በኋላ ጌታ ኢየሱስ ክርስቶስ እንደዚህ አላቸው። ይህም ካላቸው በኋላ እንግዲህ ሂዱና አላቸው። አሁን ሂዱና አላቸው። ሂዱና አላቸው። አሕዛብን የሚለው ቃል ጥሩ ቃል አይደለም። ትክክለኛው ቃል ኢትኖስ ነው። የተለያየ ቋንቋ የሚናገሩትን። አሕዛብ የሚለው ቃል ከአይሁድ የተለየው አረማዊ የሆነው አይደለም። ትክክለኛው ቃል ሁሉን nations ማለት ነው። ሁሉን ሕዝብ አለ። ሂዱና በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋቸውን ነገር እንዲጠብቁ እያስተማራችኋቸው ደቀ መዛሙርት እኔ because እኔ am authorized ሆኛለሁ። ስለዚህ ከዚህ በኋላ የኔን መልክ በሰዎች ልጆች ላይ ምን ማድረግ ሴማ ሞርፎ ማድረግ ስለምችል፣ authorize ስለተደረጉ፣ አባቴ እኔን authorize ስላደረገኝ እናንተ ትሄዱና ሰዎችን ደቀ መዝሙር ማለት ትጀምራላችሁ። ከዚህ በኋላ እንደዚህ አላቸው፣ የሰማይ ኑሮ በምድር ላይ መኖር ይጀምራል አላቸው። ሃሌሉያ። ሁላችሁ እንደምታውቁት የሐዋርያት ሥራ መጽሐፍ የሐዋርያት ሥራ መጽሐፍ ከሚባል ይልቅ የሰማያዊ ኑሮ ሕይወት የተገለጠበት ስፍራ ነው። ሉቃስ በጣም እየተገረመ ነው። Nations ተናወጡ። ክብር ለእግዚአብሔር ይሁን። አስባችሁ ታውቃላችሁ? ሁለት ስፍራዎች ላይ እናገኛለን። በተለይ አንደኛውን መናገር እፈልጋለሁ። በሐዋርያት ሥራ መጽሐፍ ላይ ደቀ መዛሙርቶቹ የክርስቶስን ምስክር፣ የትንሣኤው ምስክርነት እየሰጡ ሳለ፣ ስለ እግዚአብሔር መንግሥት እየተናገሩ ሳለ መጥተው አሰሯቸውና እስር ቤት አስገቧቸው ይላል። እኛ የምናውቀው አንድ ሰው እስር ቤት ከገባ ሄዶ ፍርድ ቤት ወንድሞች የዋስ መብቱ ተጠብቆ ነው የሚወጣው። እኛ እንዲህ ነው የምናውቀው፣ የምድራዊ እንደዚህ ነው የምናውቀው። መጽሐፍ ቅዱስ ሲናገር ጠዋት መጥተው እስር ቤቱን በከፈቱበት ጊዜ ባዶ ሆኖ አገኙት። በሮቹ ሁሉ ተቆልፈዋል፣ ጠባቂዎችም በውጭ ተቀምጠዋል። ግራ ገባቸው ይላል። ከዛ በኋላ የተወሰኑ ሰዎች መጡና የምትፈልጓቸው ሰዎች እዛ በቤተ መቅደሱ አካባቢ ወንጌል እየሰበኩ ነው አሏቸው። ወንድሞቼና እህቶቼ እንዴት ወጡ? ሃሌሉያ፣ ሃሌሉያ። ደቀ መዝሙር ስትሆኑ፣ ክብር ለእግዚአብሔር ይሁን። ደቀ መዝሙር ስትሆኑ ሕይወታችሁ ተአምራታዊ ነው የሚሆነው። አይገርማችሁ? በሙሉ በሩ ሳይከፈት። ሃሌሉያ። ወንድሞቼና እህቶቼ፣ እኔና እናንተ እንደዚህ divine የሆነን ህይወት ነው መጠበቅ ያለብን። By the way ለእሱ ራስ ለሆነው መገዛት ህይወታችንን እንደዚህ ተአምራታዊ ያደርገዋል። ዛሬ ብዙ ሰዎች በቤተ ክርስቲያን ውስጥ የሚያጭበረብሩት፣ የሚዘርፉት፣ የሚሰርቁት ወንድሞችና እህቶቼ ይህንን መለኮታዊ ህይወት ስለማያውቁ ነው። ጌታ ኢየሱስ ክርስቶስ አብሮ ሲኖሩ እኮ እኔ ደስ ይለኛል። መቼም ስለ ጌታ ተአምር ማውራት ማውራት ደስ ይላል። ሁሉ ጊዜ የማስበው በሁለት ዓሣና በአምስት እንጀራ፣ እንደገና በሁለት ዓሣና ደግሞ በሰባት እንጀራ እንዴት እንዳጠገበ ሳስብ፣ ወንድሞቼና እህቶቼ፣ ለደቀ መዛሙርቱ እያላቸው ያለው ወንድሞች ስለምትበሉት ስለምትጠጡት secured ነው ማለት ነው። እኛ የምናስበው የሰው ህይወት የምንበላው የምንጠጣው ሁሉ ከኪሳችን ከገንዘባችን ጋር እየተያያዘ ነው። ደቀ መዝሙር በምትሆኑበት ጊዜ ግን በዛ ማስላት ታቆማላችሁ። ክብር ለእግዚአብሔር ይሁን።
መለኮታዊ ይሆናል። ስለዚህ ኢየሱስ እኔ አሁን authorized ሆኛለሁ አለ። አዎ ኢየሱስ ሄዳችሁ ወንድሞቼ እናቶቼ አባላት አፍሩ፣ ተመልካች አፍሩ፣ አጨብጫቢዎች አፍሩ ያለን ይመስል እንደዛ አፈራንና ቤተ ክርስቲያን መለኮታዊ ነገር የማይታይበት አደረግን። ፖለቲካ፣ ሴራ ምናምን ሁሉ በእኛ መካከል ታየ። ባሰ ወንድሞቼ እናቶቼ፣ ሁላችን ደቀ መዝሙር ሁላችን በመለኮታዊ መኖር ብንጀምር ወንድሞቼ ሴራ የሚባል ነገር አያስፈልግም። ሴራ የሚባለው ነገር የሚኖረው ወንድሞቼ እናቶቼ ወደዛ መሆን የምትችሉበት አጋጣሚ ምርጫ በምታጡበት ጊዜ ነው። ሌላውን ወንድሙ መሳብ አያስፈልግም ወንድሞቼ ነው ወደ ላይ ከፍ ለማለት። ሃሌሉያ። የሐዋርያት ሥራ መጽሐፍ ስትመለከቱ በደቀ መዛሙርት ሕይወት የምታዩበት መንገድ የሚገርም ሕይወት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። እንደዚህ ሆነ። በሐዋርያት ሥራ ምዕራፍ 6 ላይ መጽሐፍ ቅዱስ ሲናገር ከአሕዛብ ምድር መጥተው የነበሩ እንደዚህ ይላል። ስለ ማንጎራጎር ላንሳላችሁ እንዴት እንደመለሱ። ሐዋርያት ሥራ ምዕራፍ 6 ቁጥር 1 ላይ በዚያ ወራት ደቀ መዝሙር እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩ አይሁድ በይሁዳ ኖሮ በነበሩ አይሁድ አንጎራጎሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና። 12ቱም ደቀ መዝሙር ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድ እናገለግል ዘንድ የሚገባ አይደለም። ምን እያሉ ይገባቸዋል? እኛ አላውቅም የእናንተን እንጂ እኛ በመለኮታዊ በሆነ መንገድ መብላት መጥገብ አይተናል። ስለዚህ ለእኛ የምግብ ጉዳይ የእኛ አጀንዳ አይደለም። ሃሌሉያ፣ ክብር ለእግዚአብሔር። ወንድሞች ሆይ ስለዚህ አሁን እናንተ ተዳልቷል ምናምን እያላችሁ ስለሆነ አሁን እዚህ መግባት አንችልም። አንድ ነገር እናደርጋለን። መንፈስ ቅዱስ ጥበብን የሞላባቸው ሰባት ሰዎች ከእናንተ ምረጡ። ወንድሞች እናቶች ደስ አይሉም? ሌሎቻችን ቢሆን no, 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 no እንደዚህ ያለ ምንለው የምግብ የማስተዳደር ዲፕሎማ ያለው ና ና ና አይደለም። ምን ማለት መሰላችሁ? ይሄ even የምግብ አስተዳደሩ ራሱ የሚደረግበት መንገድ spiritual ነው አለ። ሃሌሉያ። ደቀ መዝሙር ስትሆኑ ወንድሞቼ እናቶቼ ከእናንተ ሕይወት ውስጥ spiritual ያልሆነ መንፈሳዊ ያልሆነ ነገር የለው። እነ ሰዎች ይላሉ no ይሄ እኮ አይደለም፣ ይሄ እኮ no no አይደለም፣ ሁሉ ነገር። ስለዚህ መንፈስ ቅዱስ የሞላባቸው አሉ። By the way ከነዚህ ውስጥ ሁለቱ እስጢፋኖስና ፊልጶስ ነበሩ። መንፈስ ቅዱስ የሞላባቸው ሰዎች። ክብር ለእግዚአብሔር ይሁን።